ኖላዊቶች ዛሬ ደግሞ በኖላዊቶች እንደተለመደው ከች ብለናል ማለት ነው። ባለ ታሪኳ ሀናና እርግብ፣ ሀና እንግዲህ ታሪኬን ወስደሽብኛል እያለች መጨቃጨቋን አልተወችም ማለት ነው። እርግብም ደግሞ ታሪኩ የኔ እንጂ ያንቺ አይደለም በማለት እስካሁን ድረስ ግብ ግብ ላይ ነው ያሉት ማለት ነው። ወይዘሮ ሜላትም በሀና በጣም ተናዳባታለች። እንግዲህ እርግብ ከዚህ በፊት 50,000 ብር ባዩሽ አምጪ ብላት እንደተቀበለች ያደረገችው ድርጊት ምንድን ነው? ያን 50,000 ብር ተቀብላ ከተምቹ ተቀብላ የሰጠችው ለባዩሽ ነበረ። ባዩሽም የሰጠችው አብሯት ለሚሰራው ልጅ ነበረ። እሷ ግን የሀና አባት እንደሚከታተሏትና የሀና አባት አስፈራርቶ 50,000 ብር እንደተቀበላት ትናገራለች። ሰብሰብ አድርጋ ቤተ ዘመዱን ትናገራለች። እርግብ ባለ ታሪኳ እንግዲህ እኔ የኔ አባት እንደዚህ አያደርግም፣ ተከታተለሽ አልኩሽ እንጂ ብር ግን ታንቺ እንደማይቀበል 5 ሳንቲም እንደማይፈልግ 100% እየነገርኩሽ ነው። ስለዚህ ብሩን አስፈራርቶ ወስዶብኛል እያልሽ ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe ማድረግን አትርሱ። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊት ላይ እንግዲህ ሀናና እርግብ የአይጥና ድመት ሆነዋል ማለት ነው እስካሁን ድረስ። ሀናም እንግዲህ ከዚህ በፊት እርግብ ነግራት ነበር ማለት ነው፣ አባቷ እንደሚከታተላት እርግብን። እርግብ ደግሞ በዛ ምክንያት አድርጋ 50,000 ብር በመጀመሪያ ያለችው ለምላሴ እንትና የሀና አባት እንደሚከታተሉኝና አንተንም ሊገሉህ የሞከሩት የሀና አባት ናቸው ትለዋለች። እሱም ደግሞ ብር ለምንሽ ነው የፈለግሽው? ከሰው ስትበደሪ ሰማሁ ልበል ይላታል ማለት ነው። መቼ ለምን? አረ ውሸት ነው ትለዋለች። እንደዛ ካለችው በኋላ ለሀገር ቤት ልልከው ፈልጌ ነው ላሳደጉ ትለዋለች። እሺ በቃ ይህን ያህል ብሎ እንትናም እያጣራ ስለሆነ ዝም ይላታል ማለት ነው። እርግብ በአሁን ሰዓት ላይ ውሸት ሁለት እጁ ውሸት ስለሆነ ቤተ ዘመዱን ሰብሰብ ታረግና መስፍንንም ሜላትንም የሀና አባት እኮ ብር ተቀበለኝ ብላ ትላለች። ያኔ እንደዛ ስትል እንትና ደግሞ ይቆጣታል ማለት ነው። አንቺ ውሸታም ምን እያደረግሽ ነው? ምን ለማድረግ እየሞከርሽ ነው? ይሄ ያልሽው ውሸት ነው ይላታል። በዛ ሰዓት ላይ እሷ እውነት መስሎ ሁሉም ሰው እየታየ ይገኛል። ማንም የተቀበላት ነገር የለም። ብር ግን አስፈራርቶ ተቀብሎኛል ስትል ሜላት በሀና በጣም አዝኜብሻለሁኝ፣ በጣም ነው ማፍረው፣ በጣም ነው ማዝነው ብላ ትቆጣታለች። ሰላምም ደግሞ አይ በፍጹም እሱ እንደዚህ እንደማያደርግ አውቃለሁ፣ አይ አድርጎታል፣ እሱ ነው ያደረገው እንጂ ሌላ ሰው ማንም አላደረገውም ብላ ትላለች። እሷም እየተነጫነጨ ጸጥ ብላ ስራዋን ስለምታቅ ሰላምም ደግሞ ተነስታ ትሄዳለች። ቤተ ዘመዱ ሊያዳምጣት አልቻለም። ብድግ እያሉ ወደ ስራቸው ይሄዳሉ ማለት ነው። የዛን ሰዓት እርግብ ደግሞ አገኘኋችሁ ገና ከዚህ ቤት አጨቃጭቄ አባልቼ ከዚህ ቤት ሁላችሁንም ምንጥቅጥቅ ነው ማድረጋችሁ ትላለች። ለእርግብ ቤት ይገዛላት ብላ ሜላት ልቧን ጥልጥል ብሏል። ሜላትም ደግሞ እንደዛ ብትልም መስፍኔ ቆይ እንቆይ ቆይ እስኪ አስቢ ሜሉ ሲላት ያው እሱን ከበር ስለማትለው ብዙ ጊዜ ከሱ ጋር ጭቅጭቅ ስለሆን ስራ ወይዘሮ አስቱም ደግሞ አንቺ ምንም አይገባሽም ሳያለሽን ከመቼ ጀምሮ ነው እሷ ልጅሽ ልትሆን የምትችለው? በፍጹም ልጅሽ አይደለችም፣ ልጅሽ ሀና ናት ብለንሻል። በቃ ሀና ሀና ናት ልጅሽ እያለች ትነግራታለች። እሷም እየሰማይ ሳይሆን ጭራሽ ሜላትም እንዴት እንደዚህ ትላላችሁ ልጄን እያለ ትቆጣለች ሁሌ ማለት ነው። ባዩሽና እንትናም ደግሞ እርግብም እየተደባደቡ እየተጣሉ ነው። ነጋ መሼ መጣላት መጨቃጨቅ ነው ስራቸው፣ ሌላ ነገር የላቸውም ማለት ነው። ይህን እንደዚህ የሚያደርጉትም ለምንድን ነው? እኛስ ምንድን ነው እንደዚህ የያዘን እያልን ሁላችንም መጨቃጨቅ ላይ ነው ያሉት ሁሉም ማለት ነው። የባዩሽ እንግዲህ ባልደረባ አብሯት የሚሰራው እርግብን አግቶ እንትን እንዲልላት የፈለገችው ጥያቄ እንዲጠይቃት የፈለገችው እሷ ናት ማለት ነው። ለምን በጣም ስለተናደደ በጣም ስለተበሳጨች ማለት ነው። ይህንንም ደግሞ የምታደርገው እሷ ይቺ ተንከሴ ስለሆነች በዛ ምክንያት ነው ማለት ነው። ይሄ ማለት ለእሷ በጣም ከባድ ነው። ሀና በገዛ እጇ ወጥመድ እየገባች ነው። ይህን ባትነግራት ለእርግብ እርግብን በዛው እየተበሳጨች እንዴት እንዴት ትላለይ እንዴ ይሄማ አድርገዋለች ትላለች፣ ባታደርገውማ እንደዚህ አትልም ነበር እያለይ ጸጥ ትላለች። በዚህ ጊዜ ማን ይታመናል? ማን እንደዚህ ይሆናል? ወይዘሮ ባዩሽም እንደዚህ እያረገች ያለችው እሷ ስለምታበሳጫት፣ አሁን ላይ ግን እሷን አግተው እንዲገርፉላት አዛለች። ባዩሽም እንግዲህ ለሜላት ጓደኛ ሆና ቀርባ ከጀርባዋ ጉድጓድ እየቆፈረችላት እንደው መጥፎ ነገርን እያሰበችላት እንደው በሙሉ ሁላችንም እናውቃለን ማለት ነው። ይሄ ነገር እንደለመደ እንደቀጠለ አይቀርም። እውነት እውነት ነው ይወጣል። ግን ሀና አበዛሽው። አንዳንዴ ላንቺ ብለን እንትን ስንል አንቺ ደግሞ እንትን ማለት አለብሽ ማለት ነው። በየጊዜው አዳዲስ አጀንዳ የምከፍችው ራስሽ ነሽ። ወጥመድ ውስጥ ራሷ ናት አሁን የገባችው። ተምቹ ይች ፋራ የሚላት ወዶ አይደለም። ምክንያቱም መናገር አልነበረባትም። እሷ ግን ዝክዝክ አድርጋ ነገረቻት ማለት ነው። ሀናም ደግሞ እሱን ተጠቅማ እንትን አለች ማለት እርግብም እሱን ተጠቅማ እንትን አለቻት ማለት ነው። ብቻ የምናየው ይሆናል። እውነት እውነት ነው፣ ተደብቆ አይቀርም። Like፣ share፣ subscribe፣ bye።